በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው 12ቱ ሐዋርያት የምንላቸው ማን ማን ናቸው፣ እንደዚሁም ደግሞ ሐዋርያት ብለን የምንጠራቸውስ ምን ያደረጉትን ነው፣ የሕይወት ታሪካቸውስ ምን ይመስላል የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ በጥቂቱ አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ 12ቱ ሐዋርያት እነማን ናቸው? ሐዋርያት ብለን የምንጠራቸውስ ምን ምን ያደረጉትን ነው የሚለውን ከመመልከታችን አስቀድሞ ከቃሉ ትርጉም ጀምሮ ማወቅ ያስፈልጋልና ሐዋርያ ማለት በራሱ ምን ማለት ነው የሚለውን እንማማራለን ማለት ነው። እንግዲህ ሐዋርያ ማለት ልዑክ ማለት ነው። ሐዋርያት ብለን የምንጠራቸው ምን ያደረጉትን ነው ስንል ኢየሱስ ክርስቶስ ከዋለበት እየዋሉ ካደረበት እያደሩ የቃሉን በረከት የተመገቡ በኋላም ደግሞ ወንጌልን ያስተምሩ ዘንድ ወደ ዓለም የተላኩ ናቸው። እነዚህ ሐዋርያት የምንላቸው። ታዲያ ዘመነ ሐዋርያት ብለን የምንጠራው ዘመን ደግሞ የትኛው ነው ስንል ዘመነ ሐዋርያት ብለን የምንጠራው ዘመን በበዓለ 50 መንፈስ ቅዱስ ለ120ው ቤተሰብ ከወረደ በኋላ እስከ ዘመነ ሐዋርያነ አበው ድረስ ያለውን ዘመን ዘመነ ሐዋርያት ብለን እንጠራዋለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ሐዋርያት በሁሉም አቅጣጫ ወንጌልን በመስበክ ጨለማው ዓለም ብርሃን የሆነበት፣ አልጫው የጣፈጠበት፣ የክርስቶስ አምላክነት ለዓለም የተነገረበት፣ በአጠቃላይ የድህነተ ዓለም ምስጢር በስብከተ ወንጌል ስርጭት ገሃድ የሆነበት የወንጌል ወቅት ነው ማለት ነው። ይህ ዘመነ ሐዋርያት ብለን የምንጠራው ዘመን። አስተውሉ እግዚአብሔር ቤተሰቦች። ታዲያ ሐዋርያት የመንፈስ ቅዱስን ኃይል ከታጠቁ በኋላ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ ሂዱና አስተምሩ፣ በጨለማ የነገርኳችሁን በብርሃን ተናገሩ፣ በጆሮአችሁ በሹክሹክታ የነገርኳችሁን በሰገነት ላይ ስበኩት ሲል የሰጣቸውን ትእዛዝ ተግባራዊ ለማድረግ ወጡ ማለት ነው። ታዲያ መልካሙን የምስራች ዜና አወሩ፣ የሕይወትንም ቃል ለዓለም አሰሙ፣ የዓለምን ጨለማ ለማራቅ አልጫ የሆነውን ዓለም ለማጣፈጥ የሚቻልበትን የብርሃንና የጨውነት ተግባር ፈጸሙ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ሐዋርያት ይህንን አድርገዋል። ቃለ ወንጌል ወይም ደግሞ ቃለ እግዚአብሔር ለመጀመሪያ ጊዜ በዓለም ላይ የተዘራውና ይህ የሕይወት ፍሬ የተመሰረተው በቅዱሳን ሐዋርያት አባቶቻችን ነው ማለት ነው። እነዚህ ቅዱሳን ሐዋርያት ታዲያ ሐዋርያት ብለን 12ቱ ሐዋርያት ብለን የምንጠራቸው ምን ምን ያደረጉትን ነው ስንል ኢየሱስ ክርስቶስን በዓይናቸው ያዩትን፣ በእጃቸው የዳሰሱትን፣ ትምህርቱን በጆሯቸው የሰሙትን በዮሐንስ ወንጌል ምዕራፍ 1 ቁጥር 2 ላይ እንደምናገኘው፣ በእርሱ የተላኩትን በማቴዎስ ወንጌል ምዕራፍ 10 ቁጥር 1 እስከ 4 እንደምንመለከተው፣ ከትንሣኤ በኋላም ያዩትን በዮሐንስ ወንጌል ምዕራፍ 21 ላይ እንደምንመለከተው፣ እንደዚሁም ደግሞ በስሙ ታምራት ሲፈጽሙ የኖሩ እነዚህ ሐዋርያት ብለን እንጠራቸዋለን። ቁጥራቸው ታዲያ 12 ነው ማለት ነው። አስተውሉ። እነዚህ አሁን የጠቀስናቸው ኢየሱስ ክርስቶስን በዓይናቸው ያዩት፣ በእጃቸው የዳሰሱት፣ ትምህርቱን በጆሮአቸው የሰሙ፣ በእርሱ የተላኩ፣ ከትንሣኤ በኋላ የሚያዩት፣ በስሙ ብዙ ተአምራትን የፈጸሙ ቁጥራቸው 12 የሆኑ ሐዋርያት አሉ። እነዚህ ሐዋርያት ደግሞ ማን ማን ናቸው? ታሪካቸውስ ምንድን ነው የሚለውን ስንመለከት የመጀመሪያ ስማቸውን ጠቅሰን እንለፍና ከዛ ታሪካቸውን አንድ በአንድ ደግሞ በጥቂቱ እንመለከታለን። 12ቱ ሐዋርያት የምንላቸው ቅዱስ ጴጥሮስ ወይም ደግሞ ስምዖን፣ ቅዱስ እንድርያስ የቅዱስ ጴጥሮስ ወንድም፣ ቅዱስ ያዕቆብ ወልደ ዘብዴዎስ ወይም ደግሞ የዘብዴዎስ ልጅ ያዕቆብ፣ ቅዱስ ዮሐንስ ወልደ ዘብዴዎስ ወይም ደግሞ የዘብዴዎስ ልጅ ዮሐንስ፣ ቅዱስ ፊልጶስ፣ ቅዱስ በርተለሜዎስ፣ ቅዱስ ቶማስ ወይም ደግሞ ዲዲሞስ፣ ቅዱስ ማቴዎስ ቀራጭ የነበረው፣ ቅዱስ ያዕቆብ ወልደ እልፍዮስ ወይም ደግሞ የእልፍዮስ ልጅ ያዕቆብ፣ ቅዱስ ታዲዮስ ወይም ደግሞ ልብዲዮስ፣ ቅዱስ ስምዖን ቀነናዊ ወይም ደግሞ ናትናኤል፣ በአስቆሮቱ ይሁዳ ምትክ የተተካው ቅዱስ ማቲያስ ናቸው ማለት ነው። እነዚህ አሁን የጠራናቸው 12 ናቸው። 12ቱ ሐዋርያት የምንላቸው እነዚህን ነው። እነዚህም ታዲያ ከአሳ አስጋሪነት፣ ከቀራጭነት፣ ከግብር አስገባሪነት እንዲሁም ደግሞ ከልዩ ልዩ የሥራ መስክ ጌታችን መድኃኒታችን ኢየሱስ ክርስቶስ መርጧቸዋል ማለት ነው። ከመረጣቸውም በኋላ ደግሞ ለእነዚህ ስልጣን ሰጥቷቸዋል። ተአምራትም እንዲያደርጉ ኃይል ሰጥቷቸዋል። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 2፣ በማርቆስ ወንጌል ምዕራፍ 6 ቁጥር 7 ላይ እንደምናገኘው ማለት ነው። ታዲያ ቤተ እስራኤል ስትመሰረት 12ቱ አበው እየተባሉ በሚጠሩት ከያዕቆብ አብራክ በተከፈሉ 12ቱ ነገድ አባቶች ነበረ። አሁን ደግሞ በክርስቶስ ፈቃድ የእስራኤል ዘነፍስ ማህበር ቅድስት ቤተ ክርስቲያን በ12ቱ ሐዋርያት ተመሰረተች ማለት ነው። እነዚህ 12ቱ ሐዋርያት ማን ማን ናቸው የሚለውን ተመልክተናል። አንድ ባንድ ደግሞ ምንድነው ታሪካቸው፣ የት አስተማሩ፣ እንዴት ሰማዕትነትን ተቀበሉ የሚለውን ማወቅ ያስፈልጋልና ይህን አጠር አድርገን እንመለከታለን። ምክንያቱም ቅዱሳን አባቶቻችን ወንጌልን ካስተማሩ በኋላ ሁሉም አልጋ ባልጋ የሆነ ሕይወት አልነበራቸውም። እንደዚሁም ደግሞ ሲያርፉም ጭምር እንደዚሁ ዛሬ እኔና እናንተ እንደምንሞተው አይነት አሟሟት ሳይሆን ብዙ መከራ ስቃይን ተቀብለው ያረፉ እንደሆነ ስለ ቅዱሳን ሐዋርያት አባቶቻችን ማወቅ ያስፈልጋልና ነው ዛሬ ይህንን አጠር አድርገን የምንመለከተው። እንግዲህ ታሪካቸውን ስንመለከት የመጀመሪያው ቅዱስ ጴጥሮስ ነው ብለናል። ቅዱስ ጴጥሮስ አባቱ ዮና ነው። በገሊላ ባህር ዳር በምትገኘው ቤተሳይዳ በምትባለው ቦታ ላይ ነው የተወለደው። ታዲያ ቅዱስ ጴጥሮስ በጎልማሳነቱ ከወንድሙ ከእንድርያስ ጋር በገሊላ ባህር አሳ ማጥመድ ነበረ ስራቸው። አሳ አጥማጅ ነበረ። በማርቆስ ወንጌል ምዕራፍ 1 ቁጥር 16 ላይ እንደምናገኘው የመጀመሪያ ስሙ ሐዋርያው ቅዱስ ጴጥሮስ የመጀመሪያ ስሙ ስምዖን ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ጴጥሮስ ብሎ ሰይሞታል ማለት ነው። ትርጉሙ በላቲን ቋንቋ አለት ማለት ነው። በአረማይክ ቋንቋ ኬፋ ማለት ነው። በግዕዝ ደግሞ ኮኩህ ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ጌታችን ስምዖን የነበረውን ስሙን ቀይሮ ጴጥሮስ ሲለው አለት ነህ ማለት ነው። ለደቀ መዛሙርትነት ቅዱስ ጴጥሮስ ሲመረጥ ዕድሜው 55 ዓመት እንደነበረ ይነገራል ማለት ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ እንደምንመለከተው ታዲያ የመንግሥተ ሰማያት ቁልፍ የተሰጠው ለሐዋርያው ለቅዱስ ጴጥሮስ ነው ማለት ነው። አስተውሉ። ሐዋርያው ቅዱስ ጴጥሮስ በፍልስጤም፣ በልዳ፣ በኢዮጴ፣ በቂሳርያ፣ በሶርያ፣ በገላትያ፣ በቢታንያ፣ በሮምና በተለያዩ ሀገሮች ላይ እየተዘዋወረ ወንጌልን አስተምሯል፣ ለዓለም አዳርሷል። በሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ እንደምናገኘው ማለት ነው። ታዲያ ሐዋርያው ቅዱስ ጴጥሮስ እንዴት አረፈ ስንል ሐዋርያው ቅዱስ ጴጥሮስ በሮም ንጉሠ ነገሥት በኔሮን ቄሳር ዘመነ መንግስት በክርስቲያኖች ላይ በተነሳው ስደትና መከራ ሐምሌ 5 ቀን የቁልቁሊት ተዘግዝቆ በመስቀል ተሰቅሎ በሰማዕትነት አርፏል። ይህ ማለት ቅዱስ ጴጥሮስ በመስቀል ተሰቅሎ እንዲገደል ከተፈረደበት በኋላ ቅዱስ ጴጥሮስ ገዳዮቹን ወይም ደግሞ ሊገድሉት ይዘውት የሄዱትን ወታደሮቹን አንድ ነገር ለመናቸው። ምንድን ነው የለመናቸው ስንል እኔ እንደ ጌታዬ በቁሜ ልሰቀል አይገባኝም። ስለዚህ አለ ቁልቁል ወደ ታች ዘግዝቃችሁ በመስቀል ምልክት ወደ ታች ቁልቁል ዘግዝቃችሁ ስቀሉኝ ብሎ ለምኗቸው፣ እነርሱም የለመኑትን አድርገውለት ቁልቁል ወደ ታች ተዘግዝቆ በሰማዕትነት በመስቀል ተሰቅሎ አርፏል ማለት ነው። ሐምሌ 5 ቀን ሐዋርያው ቅዱስ ጴጥሮስ አስተውሉ። ይህንን ታዲያ የቅዱስ ጴጥሮስን ታሪክ በስፋት በደንብ በስንክሳር ላይም እንደዚሁም ደግሞ በገድለ ሐዋርያት ላይም የሁሉንም ታሪክ መመልከት ማግኘት እንችላለን። ነገር ግን እኛ ዛሬ የሁሉንም ታሪክ አጠር አጠር አድርገን ግንዛቤ እንዲኖረን ብቻ ስለሆነ የምንማማረው የቅዱስ ጴጥሮስን በእንዲህ ያለ መልኩ ተመለከትን ማለት ነው። ስንቀጥል ደግሞ ቅዱስ እንድርያስ ነው። ቅዱስ እንድርያስ የቅዱስ ጴጥሮስ ወንድም ነው። ትውልዱም ታዲያ ቅዱስ ጴጥሮስ ቅድም የተወለደው የት ነው ብለናል? በገሊላ ባህር በምትገኘው ቤተሳይዳ በምትባል ቦታ ላይ ነው። ወንድሙ ቅዱስ እንድርያስም በዚሁ ቤተሳይዳ በምትባል ቦታ ላይ ነው የተወለደው። አስተውሉ። ታዲያ ጌታን ከመቀበሉ በፊት የመጥምቁ ዮሐንስ ደቀ መዝሙር ነበረ። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 41 ላይ እንደምናገኘው ማለት ነው። ታዲያ በአሳ አጥማጅነት ተግባር ላይ ሳለ በጌታ ቃል በመጀመሪያ የተጠራ ቅዱስ ነው ማለት ነው። ይህ ቅዱስ እንድርያስ በዮሐንስ ወንጌል ምዕራፍ 1 ቁጥር 34 እስከ 45 ያለውን ስንመለከት እንደምናገኘው ቅዱስ እንድርያስ ታዲያ የስብከት ስራውን የጀመረው በፍልስጤም ነው። የቁስጥንጥንያን ቤተክርስቲያን የመሰረተውና የቁስጥንጥንያ የመጀመሪያ ሊቀ ጳጳስ የሆነው እርሱ እንደሆነ ታሪክ ይናገራል ማለት ነው። የቤተ ክርስቲያን ታሪክ ጸሐፊ የነበረው ቅዱስ አውሳቢዎስ እንደገለጠው እንድርያስ በሩሲያ ቀጥሎም ደግሞ በቢታንያ እንዲሁም ደግሞ በገላትያ፣ በመቅዶንያ፣ በታናሿ እስያ፣ በግሪክ እንዲሁም ደግሞ በሌሎችም ሀገሮች ላይ እንዳስተማረ ቅዱስ አውሳቢዎስ ይናገራል ማለት ነው። በመጨረሻም ታዲያ ግሪክ ውስጥ ምትሩ በምትባለው ሀገር ላይ ሲያስተምር ቆይቶ በጣዖት አምላኪዎች እጅ ረ በሚመስል ቅርጽ ባለው መስቀል ተሰቅሎ በድንጋይ ተወግሮ ታኅሳስ 4 ቀን በ80 ዓመተ ምህረት በሰማዕትነት አርፏል ማለት ነው። አስተውሎ እግዚአብሔር ቤተሰቦች፣ ቅድም ወንድሙ ቅዱስ ጴጥሮስ የቁልቁሊት በመስቀል ላይ ተዘግዝቆ ተሰቀለ፣ በሰማዕትነት አረፈ አልን። ወንድሙ አሁን ደግሞ ቅዱስ እንድርያስም ደግሞ ልክ እንደዚሁ ረ በሚመስል ቅርጽ ባለው መስቀል ላይ ተሰቅሎ መሰቀል ብቻ ሳይሆን በድንጋይ ተወግሮ ታኅሳስ 4 ቀን በሰማዕትነት አርፏል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ በይበልጥ ታሪካቸውን ቅድም እንዳልኳችሁ በመጽሐፈ ስንክሳር ላይ ታገኛላችሁ። ታኅሳስ 4ን ሄዳችሁ ብትመለከቱ ታሪኩን ታገኛላችሁ። ገድለ ሐዋርያት ላይም እንደዚሁ ታገኛላችሁ። አስተውሉ። ሌላው ደግሞ ቅዱስ ያዕቆብ ወልደ ዘብዴዎስ ነው። አስተውሉ። በዚህ በመጽሐፍ ቅዱስ ላይ ብዙ አባቶቻችን ወልደ ዘብዴዎስ፣ ወልደ እልፍዮስ፣ ወልደ እከሌ እየተባሉ የሚጠሩ አሉ። ይህም ደግሞ ከአንዱ አንዱን ለመለየት ነው። ቅዱስ ያዕቆብ አሁን ከጠራናቸው ውስጥ ከ12ቱ ሐዋርያት መካከል ያዕቆብ ሁለት ናቸው። ስለዚህ እነዚህ ሁለቱን ለመለየት የትኛው ያዕቆብና የትኛው ያዕቆብ እንደሆነ ለመለየት የመጀመሪያው ያዕቆብ ቅዱስ ያዕቆብ ወልደ ዘብዴዎስ ይባላል። ይህ ማለት የዘብዴዎስ ልጅ ያዕቆብ ይባላል። ሌላኛው ያዕቆብ ደግሞ ቅዱስ ያዕቆብ ወልደ እልፍዮስ ይባላል። ይህ ደግሞ የእልፍዮስ ልጅ ያዕቆብ እንደሆነ እንድንረዳ ነው ማለት ነው። ስለዚህ አሁን የምንመለከተው ቅዱስ ያዕቆብ ወልደ ዘብዴዎስን ነው። ቅዱስ ያዕቆብ የዮሐንስ ወንድም ነው። የመጀመሪያ ስራው ከአባቱ ጋር አሳ ማጥመድ ነበረ። በማርቆስ ወንጌል ምዕራፍ 1 ቁጥር 19 ላይ እንደምናገኘው ቅዱስ ያዕቆብ በኢየሩሳሌም ውስጥ በተመሰረተችው ቤተ ክርስቲያን ውስጥ መሪ ሆኖ በማስተማር ከፍ ያለ አገልግሎትን አበርክቷል። በስፔን ሀገርም እንደሰበከ በቤተ ክርስቲያን የታሪክ መዛግብት ይናገራሉ ማለት ነው። የክርስትናን ትምህርት በስፋት በማስተማሩ በአይሁድ ዘንድ እንደ ወንጀለኛ የሚቆጠር ነበረ። በዚህ ምክንያት ሄሮድስ አግሪጳ አይሁድን ለማስደሰት በሰጠው ትእዛዝ መሰረት በ44 ዓመተ ምህረት አንገቱን በሰይፍ ተቆርጦ በሰማዕትነት አርፏል ማለት ነው። አስተውሉ። የሐዋርያት ሥራ ምዕራፍ 12 ቁጥር 2ን መመልከት ትችላላችሁ። ቅዱስ ያዕቆብ ታዲያ የኖረውም ያረፈውም በኢየሩሳሌም ከተማ ነው። ከ12ቱ ሐዋርያት መካከል በመጀመሪያ ሰማዕትነትን የተቀበለ ቅዱስ ነው ማለት ነው። ቅዱስ ያዕቆብ ወልደ ዘብዴዎስ ወይም ደግሞ የዘብዴዎስ ልጅ። ሌላው ደግሞ ቅዱስ ዮሐንስ ወልደ ዘብዴዎስ ነው፣ ወይም ደግሞ የዘብዴዎስ ልጅ ቅዱስ ዮሐንስ። ቅዱስ ዮሐንስ ሀገሩ ገሊላ አውራጃ ነው። ከወንድሙ ከቅዱስ ያዕቆብና ከአባቱ ከዘብዴዎስ ጋር አሳ ያጠምድ ነበረ። በማርቆስ ወንጌል ምዕራፍ 1 ቁጥር 19 ላይ እንደምንመለከተው ቅዱስ ዮሐንስ የቅዱስ ያዕቆብ ወልደ ዘብዴዎስ ወንድም ነው። እንደዚሁም ደግሞ ቅድም እንደጠቀስነውም ደግሞ ቅዱስ ጴጥሮስና ቅዱስ እንድርያስ ወንድማማቾች ናቸው። ቅዱስ ያዕቆብ ወልደ ዘብዴዎስና ቅዱስ ዮሐንስ ወልደ ዘብዴዎስም እንደዚህ ወንድማማቾች ናቸው። ይህን ልታውቁ ያስፈልጋል። ታዲያ ቅዱስ ዮሐንስ ሀገሩ ገሊላ አውራጃ ሲሆን ከወንድሙ ጋር ከቅዱስ ያዕቆብና ከአባቱ ከዘብዴዎስ ጋር አሳ ያጠምድ ነበረ ብለናል። ጌታ በመስቀል ላይ ሳለም እመቤታችንን እንዲያገለግላት አደራ የተቀበለ ነው ቅዱስ ዮሐንስ ማለት ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናገኘው ጌታ የወደው የነበረው አቡ ቀለምሲስ የተባለ፣ ቁጽረ ገጽ የተባለ፣ ነባቤ መለኮት የተባለ፣ ሌሎችም ብዙ መጠሪያ ስሞች ያሉት ይህ ቅዱስ ዮሐንስ ነው። ጌታ የወደው የነበረው ነው። እመቤታችን ቅድስት ድንግል ማርያምን እንዲያገለግላት አደራ የተቀበለ ነው ቅዱስ ዮሐንስ። አስተውል እግዚአብሔር ቤተሰቦች። ታዲያ ይህ ቅዱስ በፍልስጤምና በሌሎች ቦታዎች ክርስትና እንዲስፋፋ ከቅዱስ ጴጥሮስ ጋር በመተባበር አስተምሯል ማለት ነው። የሐዋርያት ሥራ ምዕራፍ 4 ቁጥር 1 እስከ 22 ስንመለከት እንደምናገኘው ከኢየሩሳሌም ወደ ኤፌሶን በመሄድ ታዲያ በታናሿ እስያ የነበሩትን አብያተ ክርስቲያናት በማስተማር ሲያገለግል ቆይቶ በድምጥያኖስ ዘመነ መንግስት ወደ ደሴተ ፍጥሞ ተሰዶ በግዞት ላይ ሳለ ራእይን ጽፏል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሌላው ቅዱስ ፊልጶስ ነው። ቅዱስ ፊልጶስ ሀገሩ ቤተሳይዳ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምናገኘው ታዲያ ቅዱስ ፊልጶስ ጌታ ተከተለኝ ባለው ጊዜ ወዲያውኑ ጥሪውን በመቀበል ጌታን ከመከተል በተጨማሪ ናትናኤልን ወደ ጌታ ያቀረበው የጠራው እርሱ ነው ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 46 እስከ 47 ያለውን ተመልከቱ። ጌታችንን ለማየት የፈለጉት ከአሕዛብ ወገን የነበሩት ግሪኮች ለመጀመሪያ ጊዜ ቀርበው የተማሩት በፊልጶስና በእንድርያስ አቅራቢነት ነበረ። በዮሐንስ ወንጌል ምዕራፍ 12 ቁጥር 2 ላይ እንደምናገኘው ሐዋርያው ታዲያ ወንጌልን በታናሽቷ እስያ ውስጥ በምትገኟ በፍርግያ አስተምሯል ማለት ነው። በመጨረሻም ታዲያ በታናሿ እስያ ሲያስተምሩ በተቃዋሚዎች እጅ ተሰቅሎ አርፏል። ሌላው ደግሞ ቅዱስ በርተሎሜዎስ ነው። ቅዱስ በርተሎሜዎስ ጌታን ከተከተለ በኋላ የወንጌልን ትምህርት በአረብ፣ በህንድ፣ በአርመንና እንዲሁም ደግሞ በአካባቢዋ በስፋት በሚገባ አስተምሯል ማለት ነው። የአርመን መንበርን የሚያቋቋመው ቅዱስ በርተሎሜዎስ ነው። በተአምራቱና በትምህርቱ ብዙ ክርስቲያኖችን በማፍራቱ በቅናት ሰዎች ተነስተውበት መስከረም 1 ቀን አሸዋ በተሞላ ከረጢት ውስጥ ከተውት ከነ ሕይወቱ ባህር ውስጥ ጣሉት። በዚያም ሰማዕትነትን ተቀበለ፣ አረፈ። በነጋታውም ታዲያ ክርስቲያኖች ምዕመናን ተሰብስበው ከባህር አውጥተው እንደቀበሩት የቤተ ክርስቲያን የታሪክ መዛግብት ይናገራሉ ማለት ነው። ሌላው ቅዱስ ቶማስ ነው። ቅዱስ ቶማስ ወይም ደግሞ ዲዲሞስ ማለት ነው። አስተውሉ። ሐዋርያው ቅዱስ ቶማስ በፋርስና በህንድ አስተምሯል። ሀገረ ስብከቱ ፋርስና ህንድ ስለነበረ ጌታ ከሙታን ከተነሳ በኋላ ለሐዋርያት በተገለጠበት ጊዜ ቅዱስ ቶማስ ስላልነበረ ከሞት መነሳቱን ሐዋርያት ሲነግሩት ሳላይ አላምንም ብሏል። ይህንን ያለበት ምክንያት አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ አረገ ብለው ሐዋርያት ሲያስተምሩ እኔ ደግሞ ሐዋርያት አይተዋል ተነስቷል አድርጓል ብዬ ላስተምር ነውን ሲል ሳላይ አላምንም አላቸው። ጌታም ታዲያ ሁሉም ባሉበት እንደገና ተገልጦ የቶማስን ጥርጣሬ አስወግዶለታል። ቶማስ በጣቱ የጌታን የተወጋውን ጎኑን የተቸረከረውን እጅና እግሩን ዳሶ አምኗል ማለት ነው። በዚህም ጊዜ ጌታዬ አምላኬ ብሎ መስክሯል። በዮሐንስ ወንጌል ምዕራፍ 20 ቁጥር 14 ላይ እንደምንመለከተው ታዲያ በመምለኪያነ ጣዖት በ86 ዓመተ ምህረት ቆዳውን ገፈው ስልቻ በመስራት በሰውነቱ ላይ ጨው ነስንሰው በአሰቃቂ ሁኔታ እንደገደሉት ታሪክ ይመሰክርልናል። ስንክሳር ዘወርሃ ግንቦት ላይም ተመዝግቦልን እናገኛለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። የትኛውንም ቅዱሳን አባቶቻችን ሐዋርያትን ስንመለከት እንዲሁ ዝም ብሎ ያረፉ የለም። ግማሹ ተሰቅለው ነው፣ ግማሹ አንገታቸው በሰይፍ ተቆርጦ ነው፣ ግማሹ ደግሞ አሁን እንዳነሳ ነው እንደዚሁ ቆዳቸው ተገፎ ነው። አስተውሉ። በሰውነታቸው ላይ ጨው ተነስንሶ ነው። በአሰቃቂ ሁኔታ ነው የተገደሉት። ቅዱሳን አባቶቻችን ወንጌልን በማስተማራቸው ምክንያት ብቻ ብዙ መከራ ስቃይን ተቀብለዋል። አስተውሉ። ሌላው ደግሞ ቅዱስ ማቴዎስ ነው። ቅዱስ ማቴዎስ የመጀመሪያ ስሙ ሌዊ ነው። በማርቆስ ወንጌል ምዕራፍ 2 ቁጥር 14 ላይ እንደምንመለከተው ቅዱስ ማቴዎስ የሚለውን ስም ያወጣለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ የቀድሞ ስራው ቀራጭ ነበረ፣ ወይም ደግሞ ግብር ሰብሳቢ ነበረ የቀድሞ ስራው በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ እንደምናገኘው ማለት ነው። አስተውሉ። ታዲያ የቀረጥ ስራውን በሚያከናውንበት ጊዜ ጌታ ጠጋ ብሎ ተከተለኝ አለው። ወዲያው በቤቱ ታላቅ ግብዣ ለጌታ አድርጎ ጓደኞቹ የነበሩትን ቀራጮችን ወደ ጌታ አቅርቦ ካገናኛቸው በኋላ ሁሉን ትቶ ጌታችን መድኃኒታችን ኢየሱስ ክርስቶስን ተከተለው። በሉቃስ ወንጌል ምዕራፍ 5 ቁጥር 27 እስከ 32 ያለውን ስንመለከት እንደምናገኘው ያስተውሉ። በዚህም ምክንያት ታዲያ አንዳንዶች ቅዱስ ማቴዎስን የቁም ተስካሩን አውጥቶ ጌታን የተከተለ ሐዋርያ ይሉታል። ምክንያቱም ጌታችን ሲጠራው አላቅመመም። ወዲያው በቤቱ አዘጋጅቶ ግብዣ አዘጋጅቶ እንደዚሁ ጓደኞችን ጠርቶ ግብዣውን ካደረገ በኋላ ጌታችንን ወዲያው የተከተለው ቅዱስ ሐዋርያ ነው ማለት ነው። አስተውሉ። ታዲያ ሐዋርያው ቅዱስ ማቴዎስ ለስብከት ሲሰማራ በዕጣ የደረሰችው ሀገር ምድረ ፍልስጤም ስትሆን ቀጥሎ ደግሞ በኢትዮጵያ፣ ቀጥሎ ደግሞ በፋርስ እንዲሁም በባቢሎን አካባቢ እንደሰበከ ይነገራል ማለት ነው። ገድለ ሐዋርያት እንደሚነግረን ያስተውሉ። ቅዱስ ማቴዎስ የአይሁድና የአረማውያንን ትምህርት እየተቋቋመ ደውያንን ሲፈውስ፣ አጋንንትን ሲያወጣ፣ ልዩ ልዩ ተአምራትን ሲያደርግ ዝናው በከተማ ሁሉ ተዳረሰ። ዝናው በከተማ ሁሉ በመዳረሱ ምክንያት ታዲያ በዚህ የተናደዱ መኳንንት የሞት ፍርድ ፈረዱበት። ጥቅምት 12 ቀን አንገቱን በሰይፍ ተሰይፎ ወይም ደግሞ ተቆርጦ ሰማዕትነትን ተቀብሏል ወይም ደግሞ አርፏል ማለት ነው። አስተውሉ። ሌላው ደግሞ ቅዱስ ያዕቆብ ወልደ እልፍዮስ ነው። ቅድም እንዳልነው ቅድም የተመለከትነው ያዕቆብ ወልደ ዘብዴዎስን ነው። አሁን ደግሞ ቅዱስ ያዕቆብ ወልደ እልፍዮስ ወይም ደግሞ የእልፍዮስ ልጅ ያዕቆብ። እንግዲህ የእልፍዮስ ልጅ ያዕቆብ ጸሎት ወዳድ ስለነበረ ለብዙ ሰዓታት መቆም ስለሚያበዛ እግሩ ያብጥበት ነበረ። ከዚህ የተነሳ ታዲያ እንደ ሌሎች ሐዋርያት ተዘዋውሮ ማስተማር ባለመቻሉ የኢየሩሳሌም ኤጲስቆጶስ በመሆን ተሹሟል ማለት ነው። በ50 ዓመተ ምህረት አካባቢ በኢየሩሳሌም የተደረገውን ሲኖዶስ በሊቀመንበርነት የመራውም ይህ ቅዱስ ያዕቆብ ወልደ እልፍዮስ ነው ማለት ነው። አስተውሉ። ሊቀ ካህናቱ አይሁድን ሰብስቦ ያዕቆብ ክርስቶስን ክዶ እንዲያስተምር ቢጠይቀው ቅዱስ ያዕቆብ ጌታን በመካድ ፈንታ የጌታችን የመድኃኒታችን የኢየሱስ ክርስቶስን የማዳን ሥራ ጌትነቱንና አምላክነቱን መስክሯል። በዚህ የተናደዱት የአይሁድ አለቆች ከላይ ከቤተ መቅደስ ጫፍ ወደ ምድር ተወርውሮ ምድር ላይ ያሉት ደግሞ በድንጋይ ወግረው ነው የገደሉት ቅዱስ ያዕቆብ ወልደ እልፍዮስን ማለት ነው። የካቲት 10 ቀን ስንክሳር ላይ ታሪኩን ታገኛላችሁ። ሌላው ደግሞ ቅዱስ ታዲዮስ ወይም ደግሞ ለብዲዮስ ነው። የያዕቆብ ልጅ ይሁዳ በመባል ይታወቃል። በሐዋርያት ሥራ ምዕራፍ 1 ቁጥር 13፣ በሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ እንደምናገኘው ታዲዮስ፣ ልብዲዮስ እየተባለም ይጠራል ማለት ነው። ይህ ሐዋርያ ታዲያ የሐዋርያው ታዲዮስ ሀገረ ስብከት ሶሪያ ሲሆን በተጨማሪም ደግሞ በፍልስጤም በአርመንና በፋርስ አስተምሯል ማለት ነው። ሐዋርያው ቅዱስ ታዲዮስ ተአምራትን ሲያደርግና ሲያስተምር ቆይቶ ሐምሌ 2 ቀን በሰማዕትነት አርፏል። ስንክሳር ሐምሌ 2ን መመልከት ትችላላችሁ። ሌላው ደግሞ ቅዱስ ስምዖን ቀነናዊ ነው ወይም ደግሞ ናትናኤል። ይህ ቅዱስ ታዲያ የተወለደው ናዝሬት በምትገኘው በቃና ዘገሊላ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 2 ላይ እንደምንመለከተው የመጀመሪያ ስሙ ስምዖን ሲሆን ናትናኤል ብሎ የጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የትውልድ ዘመኑ ጌታችን በተወለደበት ዘመን አካባቢ እንደሆነ ይነገራል። ምክንያቱም ሄሮድስ የቤተልሔም ሕፃናትን በሚያስፈጅበት ጊዜ እናቱ ከበለስ ስር ደብቃ አትርፈዋለች። ጌታም ፊልጶስ ሳይጠራ ከበለስ ስር ሳለህ አውቅሃለሁ ያለው ለዚህ ነው ማለት ነው። አስተውሉ። ሐዋርያው ናትናኤል ወይም ደግሞ ስምዖን ወንጌልን በሶሪያ፣ በባቢሎን፣ በግብፅና በሊቢያ እየተዘዋወረ በደንብ በሚገባ በስፋት አስተምሯል። በመጨረሻም ታዲያ በግብፅ ሲያስተምር ሕዝቡ በትምህርቱ አምነው በመብዛታቸው አረማውያኑ ስለቀኑበት ለግብፅ ንጉሥ እንድርያኖስ በመክሰስ በሰራዊት በማስያዝ በንጉሱ ትእዛዝ ሐምሌ 10 ቀን በሰይፍ ተሰይፎ ወይም ደግሞ አንገቱን በሰይፍ ተቆርጦ ተገድሏል ወይም ደግሞ ሰማዕትነትን ተቀብሏል። ስንክሳር ሐምሌ 10ን መመልከት ትችላላችሁ። ሌላውና የመጨረሻው ደግሞ በይሁዳ ምትክ የተተካው በአስቆሮቱ ይሁዳ ምትክ የተሾመው ሐዋርያው ቅዱስ ማትያስ ነው። ሐዋርያው ቅዱስ ማትያስ በአስቆሮቱ ይሁዳ ጌታን በሸጠው በአስቆሮቱ ይሁዳ ምትክ የተሾመ ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 15 26 ተመልከቱ። በቤተ ክርስቲያናችን ታሪክን በመጻፍ የሚታወቀው አብሳቢዎስ ሲጽፍ ሲናገር ቅዱስ ማትያስ ከሰባው አርድእት ወገን እንደነበረ አውሳቢዎስ 1 ቁጥር 13 ላይ ጽፎልናል ማለት ነው። አስተውሉ። ማትያስ ለሐዋርያነት እንዲመረጥና ከዮሴፍ ጋር ዕጣ እንዲጣጣል ሐሳብ ያቀረበው ቅዱስ ጴጥሮስ እንደተናገረው ከዮሐንስ ጥምቀት ጀምሮ መድኃኒታችን ኢየሱስ ክርስቶስ እስካረገበት ድረስ ከሐዋርያት መካከልም በገባበትና በወጣበት ዘመን ሁሉ ማትያስ ከሐዋርያት ጋር ነበረ።
አስተውሉ ነበረ። በሐዋርያት ሥራ ምዕራፍ 1 ቁጥር 21 ላይ እንደምናገኘው ቅዱስ ማትያስ ወደ ደማስቆ ሄዶ ወንጌልን ሲያስተምር በአይሁድና በአረማውያን ቅስቀሳ ተቃዋሚዎች ተነስተው በብረት አልጋ ላይ በማስተኛት ከታች ለ7 ቀን ያህል እሳት አነደዱበት። አልጋ ላይ አስተኝተው ከስር እሳት አነደዱበት። በሰባተኛው ቀን ሄደው ቢመለከቱት ምንም አይነት ጉዳት ሳይደርስበት አገኙት። በዚህ ጊዜ ይህንን ስቃይ ይፈጽሙበት የነበሩ ሰዎች በክርስቶስ አምነው ተጠምቀዋል። የቅዱስ ማትያስንም እውነተኛ ሐዋርያነት ተረድተው በክርስቶስ አምነዋል። አስተውሉ። ከዚህ በኋላ ሐዋርያው ቅዱስ ማትያስ በሀገረ ይሁዳ ሲያስተምር ከኖረ በኋላ ፈላኦን በተባለች ቦታ በሽምግልና ዘመኑ አርፏል ማለት ነው። አስተውሉ። አሁን የተመለከትናቸው 12ቱ ሐዋርያት የሚባሉት ማን ማን እንደሆኑ እንደዚሁም ደግሞ ታሪካቸው ምን እንደሚመስል በጣም በጥቂቱ አጥር አድርገን የተመለከትነው። በስፋት ደግሞ ዕለት ዕለቱን እየተመለከታችሁ ስንክሳር ላይ ታሪካቸውን ማግኘት ትችላላችሁ። እንደዚሁም ደግሞ ገድለ ሐዋርያት ላይ ማግኘት ትችላላችሁ። በተጨማሪም ደግሞ የእረፍት በዓላቸው የልደት በዓላቸው በሚከበርበት ጊዜ በዚሁ መንፈሳዊ ቻናል ላይ ታሪካቸውን ሰፋ አድርገን እንማማራለን ማለት ነው። ዛሬ የሁሉንም የ12ቱንም ደቀ መዛሙርት ወይም የሐዋርያቱን ታሪካቸውን በደንብ በስፋት እንመልከት ብንል ሰዓቱ ይረዝምባቸዋልና ነው አጠር አጠር አድርገን ለማወቅ ያህል የተማማርን ነው። ታዲያ እኛ ይህንን ያወቅነውን ደግሞ ላላወቁ እህት ወንድሞቻችን ልናሳውቅ ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውንም በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ የስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። እንደዚሁም ደግሞ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተመማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።